ወጥበብ፣ ዜማ ወጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መጋቤ ሐዲስ ዳንኤል አለባቸው እባላለሁኝ። የማገለግለው በአዲስ አበባ ሀገረ ስብከት በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ ቤተ ክርስቲያን በስብከተ ወንጌል ኃላፊነት ነው። እንዲሁም በታዕካ ነገሥት በዓታ ለማርያም ዳግማዊ ምኒልክ መታሰቢያ አዳሪ ትምህርት ቤት መጻሕፍተ ሊቃውንትን እየተማርኩ እገኛለሁ። አሁን የማቀርብላችሁ ቅዱስ ያሬድ በዓለ መስቀልን ወይም መስቀሉን፣ ቅዱስ ያሬድ መስቀሉን በዜማ እንዴት ገለጠው፣ እንዴት አመሰገነ፣ ወይስ እንዴት አቀረበው የሚለውን ባጭሩ አቀርባለሁኝ። በመጀመሪያ ዜማውን እላለሁ። እስመ ለዓለም። ዮም መስቀል አስተርአየ እለ ማሰኑ ፍጥረተ አሠነየ። ዮም መስቀል ተኬነወ ዘተፄወ ወሕዝበ በደሙ ቤዘወ ዕፀ መስቀሉ ለወልድ ዮም ተረክበ በቀራንዮ መካን ዘደፈኑ አይሁድ መስቀል ዕፀ ሕይወት ዕፀ መድኃኒት። አራራይ እስመ ለዓለም። ለአግብርት ግዕዛን ጽንዕ ለድኩማን መስቀል በበዱኒ ወበምኔታት መስቀልከ ብርሃን በምስካብየኒ እዜከሮ ወበእንግድዓየኒ እጸውሮ ወበእንግድዓየኒ እጸውሮ አልቦቱ በምስል ዘአስተማሰሎ ለዕፀ መስቀልከ። ሰላም። ተሠሃልከ እግዚኦ ምድረከ ሃሌሉያ ሃሌሉያ ዮም በዓለ መስቀሉ በሰማያት በላዕሉ ወበምድር በታሕቱ ገብረ ሰላመ ለኵሉ። እንግዲህ ቅዱስ ያሬድ በድጓ መጽሐፉ በየአንቀጹ ስለ ዕፀ መስቀሉ ያልተናገረበት አይገኝም። ስለ መስቀሉ አብዝቶ ነው የዘመረው። ስለ መስቀሉ አብዝቶ አመስጥሯል። ስለ መስቀሉ መድኃኒትነት፣ ስለ መስቀሉ ሕይወትነት፣ ስለ መስቀሉ አዳኝነት በሚገባ በየአንቀጹ በእያንዳንዱ ቅዱስ ድጓ ወይም ጻድቅ ድጓ በሁሉም አንቀጽ ስለ መስቀሉ አመስጥሯል፣ ተርጉሟል፣ አብራርቷል፣ መድኃኒትነቱን ገልጧል። እና ለማስታወስ ያህል መስቀሉን ስናከብር እነዚህን ለማየት ነው። የመጀመሪያው ክፍል ዮም መስቀል አስተርአየ እለ ማሰኑ ፍጥረተ አሠነየ፣ ዛሬ መስቀል ታየ፣ ተገለጠ። መስከረም 17 ቁፋሮ የተጀመረው መጋቢት 10 ስለወጣ መስቀሉ ታየ፣ ተገለጠ። እለ ማሰኑ ፍጥረተ አሠነየ፣ ጠፍተው የነበሩ ፍጥረታትን ደግሞ አሳመረ ማለት አዳናቸው፣ ነፃ ወጣቸው። ዕውራን የነበሩት ዓይናቸው ሲበራላቸው፣ ለምጻሞች ሲነጹ፣ አንካሶች ረትተው ሲሄዱ፣ እለ ማሰኑ ፍጥረተ ጠፍተው የነበሩት ሁሉ ከዛ በፊት በብሉይ ኪዳን ማንኛውም ጻድቅም ይሁን ኃጥእ በሲኦል የእግዚአብሔር አዳኝነቱ ጻድቃንን ቢደግፋቸውም ወይም ጨለማውን ቢቀንስላቸውም ሁሉም ወደ ሲኦል ይወርድ የነበረው ስለዳነ እለ ማሰኑ ፍጥረተ አሠነየ ብሏል። ዮም መስቀል ተኬነወ ዘተፄወወ ሕዝበ በደሙ ቤዘወ። ዛሬ መስቀል ተኬነወ ማለት ተጠበበ፣ ብልሃተኛ ሆነ ማለት አዳነ፣ አዳኝ ሆነ። ዘተፄወወ ሕዝበ በደሙ ቤዘወ። በመስቀሉ ላይ የፈሰሰው ደም ደግሞ የተማረኩትን፣ በሲኦል ተግዘው የነበሩትን፣ በዲያብሎስ አገዛዝ ውስጥ የነበሩትን አዳናቸው ብሎ ነው የገለጠልን። ዛሬ መስቀሉ በአይሁድ ተደፍኖ የነበረው መስቀል ተገኘ ይላል የመጀመሪያው ሐሳብ። ሁለተኛው ደግሞ ለአግብርተ ግዕዛን፣ በግዞት ለነበሩ ሰዎች ነፃነት ነው መስቀል። ጽንዕ ለድኩማን መስቀል፣ ለድኩማኖች ደግሞ መስቀል ኃይላቸው ጽናቸው ሆነላቸው። ምክንያቱም ከዛ በፊት የሰው ልጅ ሁሉ በኃጢአት ውስጥ ይኖር ስለነበረ ደክሞ ነበረ፣ ከእግዚአብሔር ተለይቶ ነበረ። ጽንዓ ነፍስ ልጅነትን ያገኘ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀሉ ተሰቅሎ ደሙን ካፈሰሰልን ወዲህ ስለሆነ መስቀሉ ለደካሞች ኃይላቸው ጽንዓቸው ነው። በገዳም በበዱኒ ወበምኔታት፣ በምድረ በዳውም በየገዳማቱም መስቀል ብርሃን ነው ይላል። በምድረ በዳ ለሚኖሩ ዳዋ ጥሰው፣ ድንጋይ ተንተርሰው፣ ጤዛ ልሰው ለሚኖሩ መነኮሳት፣ መናንያን፣ አበው ቅዱሳን ሁሉ መስቀል ብርሃናቸው ነው። ሲሰግዱም ሜዳ ላይ እንኳን ቢሰግዱ መስቀል በፊታቸው ተክለው ይሰግዳሉና መስቀል በምድረ በዳ ብርሃን ነው። ወበምኔታት በገዳምም ብርሃን ነው። ይህ ማለት ገዳም ማለት መሰረታዊ ትርጉሙ ጫካ በረሃ ሲሆን ምስጢራዊ ትርጉሙ ደግሞ ብዙ መናንያን በአንድ ላይ ተሰባስበው የሚኖሩበት የተቀደሰ የተባረከ ቦታ፣ ለምእመናን ድህነትን የሚሰጠው ቦታ እሱ ገዳም ይባላልና በዚያ ሁሉ መስቀል ብርሃን ነው ይላል። በምስካብየኒ እዜከሮ፣ በመኝታዬም አስበዋለሁ ይላል ቅዱስ ያሬድ። በመኝታዬ አስበዋለሁ፣ ወበእንግድዓየኒ እጸውሮ፣ በጀርባዬም እሸከመዋለሁ። መስቀል ምን ያህል የድነት ድነት እንደሆነልን መድኃኒት እንደሆነልን ሲገልጠው በመኝታዬም አስበዋለሁ፣ በጀርባዬም እሸከመዋለሁ ካለ በኋላ እጸውሮ፣ ይህንን መስቀል በምሳሌ መስሎ ሊያስረዳ የቻለ የለም ነው የሚለው። ስለ መስቀሉ ስናየው እንጨት ነው፣ ስናየው እንጨት ነው። ነገር ግን አዳኝ ነው። በመስቀሉ ታሽተው ምዕመናን ይድናሉ። በመስቀሉ ታሽተው ይፈወሳሉ። ስለዚህ ይህንን በምሳሌ ለማስረዳት አይቻልም ብሎ ነው የሚዘጋው ቅዱስ ያሬድ። አይቻልም። አልቦቱ በምስል ዘአስተማሰሎ ለዕፀ መስቀልከ፣ ዕፀ መስቀልህን በምሳሌ ገልጦ ማስረዳት የሚቻለው የለም። ብቻ አዳኝነቱን፣ መድኃኒትነቱን፣ ዕፀ ሕይወት፣ ዕፀ መድኃኒት፣ ዕፀ ፈውስ መሆኑን ብቻ እንናገራለን ይላል። ይህ ሁሉ የሆነበት ምክንያቱ ደግሞ ደሙ ስለፈሰሰበት ነው ብሎ ነው የሚገልጥልን ቅዱስ ያሬድ። ሰላሙ ደግሞ ዮም በዓለ መስቀሉ በሁለት ሀሌታ ነው። ሀሌታ በሁለት መሆኑ ጌታችን ኢየሱስ ክርስቶስ ሁለት ልደታት እንዳሉት ለማስረዳት በሁለት ሀሌታ ተብሏል። ይሄ ማለት ነው። ከ1 ጀምሮ እስከ 10 ሀሌታ ቅዱስ ያሬድ ሰርቷል። ሁሉም ትርጓሜ ያላቸው፣ ነገር ግን ይህ በሁለት ሀሌታ መባሉ ለጌታችን ለኢየሱስ ክርስቶስ ቅድመ ዓለም ከአብ የተወለደው ልደት አንድ፣ ድኅረ ዓለም ከእመቤታችን ያለ አባት የተወለደው ልደት ሁለት። ስለዚህ ሁለት ልደታት እንዳሉት ለማስረዳት በሁለት ሀሌታ ብሎታል። ዮም በዓለ መስቀሉ፣ ዛሬ የመስቀሉ በዓል ነው። በሰማያት በላዕሉ ወበምድር በታሕቱ ገብረ ሰላመ ለኵሉ፣ በላይ በሰማይ በታች በምድር ለሁሉ ሰላምን አደረገ ይላል። ይህንን ደግሞ ቅዱስ ያሬድ በቆላስይስ ምዕራፍ 1 ቁጥር 19 ላይ ወገብረ ሰላመ በደመ መስቀሉ ለዘበሰማይ ወለዘበምድር፣ በመስቀሉ ተሰቅሎ ባፈሰሰው ደም በሰማይ ያሉትንና በምድር ያሉትን ሰላም አደረገ ብሎ ቅዱስ ጳውሎስ የተናገረው፣ ሊቁ ቅዱስ ያሬድም በሰማይ በላይ በሰማይ በታች በምድር ለሁሉ ሰላምን አደረገ ብሎ አንጥቶ ነግሮናልና መስቀሉን ስናከብር የመስቀሉ በዓል ለኛ አዳኝ መሆኑ፣ መስቀሉ ለኛ አዳኝ መሆኑን፣ መድኃኒት መሆኑን፣ ፈውስ መሆኑን፣ ሕይወት መሆኑን እያሰብን መሆን እንዳለበት እንግዲህ ቅዱስ ያሬድ ከዘመረው ካዘጋጀው ከድጓው ባጭሩ ነው ያቀረብንላችሁ።